ሊመረቅ የተዘጋጀው ቤተ መንግስት የሀገራት መሪዎች እየመጡ ነው። ባለፉት ዓመታት በእድሳት ላይ የነበረው ቤተ መንግስት ሊመረቅ መሆኑ ተነግሯል። ለምርቃቱም የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን አዲስ አበባ ሊመጡ መሆናቸው ታውቋል። የቤተ መንግስቱ ምርቃት የሚካሄደውም ታህሳስ 11 ነው ተብሏል። በፈረንሳይ እገዛ ሲታደስ የቆየው ቤተ መንግስት ለሕዝብ ክፍት ይሆናል ተብሎ ይጠበቃል። የአራት ኪሎን የኢዮቤልዩ ቤተ መንግስት እናሳያችኋለን። እስከ መጨረሻው ድረስ አብራችሁን ቆዩ። የመጀመሪያው የኢዮቤልዩ ቤተ መንግስት ተብሎ የሚጠራው ህንጻ በ1955 ዓ.ም የአፄ ኃይለ ሥላሴ የብር ኢዮቤልዩ በዓል ምክንያት በማድረግ የተሰየመ ሲሆን ታሪካዊ ፋይዳ ቢኖረውም ቤተ መንግስቱ ለሕዝብ ተደራሽ ባለማድረግ ለፕሬዝዳንት ይፋዊ መኖሪያና የመንግስት ስራ የሚካሄድበት ቦታ ሆኖ ሲያገለግል ቆይቷል። ይህ ቤተ መንግስት ባለፉት ዓመታት ሲታደስ የነበረ ሲሆን አሁን ላይ እድሳቱ መጠናቀቁም ታውቋል። የመጀመሪያ ዙር የቤተ መንግስቱ እድሳት አጠቃላይ 20 ሚሊዮን ዩሮ የፈጀ ሲሆን ትኩረቱም ለጎብኚዎች ክፍት በማድረግ የቱሪስት መስህብ እንዲሆን ማድረግ ነበር። የቤተ መንግስት አስተዳደር የእድሳቱን ስራ በፈረንሳይ ባለሙያተኞች ብሎም በዘርፉ ልምድ ያላቸው ድርጅቶች የታገዘ ክትትልና ቁጥጥር ሲደረግበት እንደነበር መረጃዎች ያሳያሉ። እድሳቱን በማከናወን ላይ የነበሩት ባለሙያተኞቹም የፈረንሳይን ታሪካዊ ቬርሳይል ቤተ መንግስትን ጨምሮ በዓለም አቀፍ ደረጃ ልምድ ያላቸው መሆናቸው ተነግሯል። የብሔራዊ ቤተ መንግስት እድሳት የፈረንሳይ መንግስት የኢትዮጵያን ባህላዊ ቅርሶች ለመደገፍ የገባው ቃል አካል ሲሆን ይህም ጅምር ፕሬዝዳንት ማክሮን እንደ አውሮፓውያን አቆጣጠር በ2019 አዲስ አበባን ከጎበኙ በኋላ ተጠናክሮ ቀጥሏል። በገንዘብ ሚኒስትሩ አቶ አህመድ ሽዴ በፈረንሳይ ልማት ኤጀንሲ ኤኤፍዲ ዳይሬክተር ቫለሪ ቲዮሪና ፍሬዴሪክ ቦንተምስ መካከል መደበኛ ስምምነት ተፈርሟል። ከዚያም በኢትዮጵያ የፈረንሳይ አምባሳደርና የአፍሪካ ህብረት ስምምነት ለመጀመሪያ ጊዜ የእድሳት ፕሮጀክት ከኤኤፍዲ 12 ሚሊዮን ዩሮ የገንዘብ ድጋፍ ማግኘታቸው ይታወሳል። የመልሶ ማቋቋም ስራውም የቤተ መንግስቱን የመጀመሪያ የስነ ህንፃ ውበት ለመጠበቅ ያለመ ሲሆን በአዲስ አበባ ከተማ ቀዳሚ የቱሪስት መስህብ ለማሸጋገር ተጨማሪ የግንባታ ስራዎችን በመተግበር ላይ እንደሚገኝ ተሰምቷል። አሁን ይህ ግንባታ ተጠናቋል ነው የተባለው። ፕሬዚዳንት ኢማኑኤል ማክሮን ከ5 ዓመታት በፊት መጋቢት 3 እና 4 ቀን 2011 ዓ.ም በአዲስ አበባ ጉብኝት ካካሄዱ በኋላ አሁን ለቤተ መንግስቱ ምርቃት ወደ አዲስ አበባ ሊመጡ ቀጠሮ ይዘዋል ነው የተባለው። ጠቅላይ ሚኒስትሩ በጫካው ፕሮጀክት ስር የራሳቸውን ቤተ መንግስት ያስገነቡ ሲሆን ይህም የአራት ኪሎን ቤተ መንግስት ቅርስ የማድረግ እቅድ እንዳላቸው ይታወቃል። ለህዝብ ክፍት ይሆናል ተብሎ የሚጠበቀው ቤተ መንግስት በ4 ሄክታር መሬት ላይ ያረፈ ሲሆን በውስጡ የተለያዩ ታሪካዊ ቅርሶች ይገኙበታል ነው የሚባለው። ሶስት አብያተ ክርስቲያናትን ጨምሮ በግቢ ውስጥ ብዙ የታደሱ ቅርሶች ይገኛሉ። ቤተ መንግስቱ ውስጥ ከኢዮቤልዩ በተጨማሪ እድሳት የተደረገላቸው በርካታ ግንባታዎች ይገኛሉ። ከእነዚህም ውስጥ የልዑላን ማረፊያ ቦታዎች አንደኛው ነው። ልጅ ኢያሱ፣ ንግስት ዘውዲቱ፣ አፄ ኃይለ ሥላሴ ንጉሥ ሆነው ከመሾማቸው በፊት በዚህ ቤት ኖረውበታል። ቤቱም በእንጨትና በድንጋይ የተሰራ ባለ አንድ ፎቅ ህንፃ ነው። ፊቱን ወደ እስጢፋኖስ ቤተክርስቲያን ያዞረው ህንፃው በአፄ ምኒልክ የተሰራ ሲሆን አዲስ አበባን ቁልቁል ለማየት የሚያስችል እንደሆነ ይነገራል። የኪነ ህንፃ ባለሙያዎችም የአዲስ አበባ መልክ ያለው የሚባል ህንፃ ነው ይሉታል። ይህም ኢትዮጵያዊ ጥበብ ያረፈበት መሆኑን ለመግለጽ ነው። ሌላው የዳግማዊ አፄ ምኒልክ ጽሕፈት ቤትና መኖሪያ ቤት ነው። በዚህ ስፍራ የፊት አውራሪ ሀብተ ጊዮርጊስ ዲነግዴ ወይም አባ መላ መኖሪያ ቤት ይገኛል። አባ መላ የአፄ ምኒልክ የጦር ሚኒስትር የነበሩ ሲሆን ይኖርበት የነበረው ትንሽ የእንጨት ቤት ከአፄ ምኒልክ መኖሪያ ቤት ጎን ላይ ይገኛል። አፄ ምኒልክ ከዚህ ዓለም በሞት ከተለዩ በኋላ እንደ መኖሪያና ቢሮ አድርገው ሲጠቀሙበት ቆይተዋል። ቤቱ ፈርሶ የነበረ ሲሆን አሁን ሙሉ በሙሉ ታድሷልም ነው የተባለው። ወደ አፄ ምኒልክ ባለ አንድ ፎቅ መኖሪያና የጽሕፈት ቤት በሮች በእንጨት የተሰሩ ሲሆን በሚያምር መልኩም የአበባና የሐር ጌጥ የተፈለፈለበት ነው። ይህ ቤት ከሁለት ሌሎች ቦታዎች ጋር በድልድይ ይገናኛል። አንደኛ በሰሜናዊ አቅጣጫ የአፄ ምኒልክ የጸሎት ቤትና የስዕል ቤት ሲሆን እንቁላል ቤት በመባል ይጠራል። አንዳንዴም እንደ ጽሕፈት ቤት ይጠቀሙበት ነበር። ሌላኛው ከአፄ ምኒልክ ቤት ጋር በድልድይ የሚገናኘው የእቴጌ ጣይቱ ቤት ነው። ይህ ቤት ከቤተ መንግስቱ በምስራቅ አቅጣጫ የሚገኝ ባለ አንድ ፎቅ ህንፃ ነው። በምድር ቤት ደግሞ የዙፋን ግብር ቤት ይገኛል። የነገስታቱ መመገቢያ አዳራሽ ሲሆን ንጉሳዊ ቤተሰቦች ምግብ የሚመገቡበት ክፍል እንደሆነ ይነገራል። ይህ ቤትም በደርግ ዘመነ መንግስት የደርግ ምክር ቤት መሰብሰቢያ በመሆን አገልግሏል። ሌሎቹ ቤተ መንግስቱን የከበቡት እጅጉ የሚባሉ አብያተ ክርስቲያናት ናቸው። አብያተ ክርስቲያናቱ ከግብር ቤት አዳራሽ በስተምስራቅ በኩል ይገኛሉ። የኪዳነ ምሕረት ቤተ ክርስቲያን ማለትም የአፄ ምኒልክ ስዕል ቤት በአፄ ምኒልክ ጊዜ ለብቻ በአጥር ያስከለሏት ሲሆን አሁን ህዝብ ይገለገልበታል። ይሁን እንጂ አፄ ምኒልክ ከመኖራቸው ተነስተው የሚሄዱባት መንገድና በር አሁንም ድረስ ይገኛል። የበዓታ ማርያም ቤተ ክርስቲያን በንግስት ዘውዲቱ የተሰራ ሲሆን የአፄ ምኒልክ አጽም ያረፈበት እዚሁ ነው። አሁን ከቤተ መንግስቱ ውጭ ሲሆን ጥበቃ ይደረግለታል። ጎብኚዎችም ሲመጡ እዚያ የሚገኙ ካህናት ምድር ቤት ያለው መቃብራቸውን ከፍተው ያሳያሉ። በበርካታ ሰዎች የሚጎበኝ ከሆነ ለቤተ መንግስቱ ቀድሞ እንዲታወቅ ይደረጋል። ሶስተኛው ከዚህ ቤተ ክርስቲያን ጀርባ የሚገኘው የገብርኤል ቤተ ክርስቲያን ነው። በስፋትም ግቢ ገብርኤል በመባል ይታወቃል። ሌላኛው እድሳት የተደረገለት ደግሞ የችሎት ቤት ነው። የችሎት ቤት በአፄ ኃይለ ሥላሴ ዘመን የተሰራ ሲሆን በታችኛው መዋቅር ያልተፈታ ሀገራዊ ጉዳይ የሚታዩበት የሰበር ሰሚ ችሎት ቦታ ነው። ይህ ባለ አንድ ፎቅ ቤት የንጉሱ ጽሕፈት ቤት በመሆን አገልግሏል። በውስጡም ጽሕፈት ቤታቸውን ጨምሮ መዝገብ ቤትና ሌሎች አገልግሎት የሚሰጡ ክፍሎች አሉ። አፄ ኃይለ ሥላሴ ከስልጣን ሲወርዱ የደርግ ወታደሮች ቤቱን ተቆጣጥረውት ነበር። የኮሎኔል መንግስቱ አስተዳደር ቢሮ አድርጎ ይጠቀምበት ነበር። ንጉሱ ሕይወታቸው ካለፈ በኋላም ችሎታቸውና ቢሮአቸው ከነበረው ቦታ ላይ ምድር ቤት እንደተቀበሩና በኋላም አጽማቸው ወጥቶ እንደተወሰደ ይነገራል። የደርግ የመሰብሰቢያ አዳራሽ፣ የመንግስቱ ኃይለማርያም ቢሮ፣ የመንግስቱ ኃይለማርያም ረዳት የነበረው የመንግስቱ ገመቹ ቢሮ እንዲሁም ታስረው የነበሩ የደርግ ወታደሮች የታሰሩበት ቦታም ነው። በአንድ ወቅት መንግስቱ ኃይለማርያም የግድያ ሙከራ በተደረገባቸው ጊዜም ያመለጡበት ቦታ ይኸው ህንፃ እንደሆነ ይነገራል። ኢህአዴግ ሀገሪቱን ሲቆጣጠርም የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ይህንን ህንፃ መኖሪያ አድርገውት ነበር። አቶ መለስ ከዚህ ዓለም በሞት ከተለዩ በኋላ አስከሬናቸው የወጣው ከዚህ ቤት እንደሆነ ይነገራል። በአቶ መለስ ዜናዊ ጊዜ ባለቤታቸው ወይዘሮ አዜብ መስፍን በቤተ መንግስቱ ውስጥ መኖሪያ ቤት ማሰራት ጀምሮ እንደነበር ይነገራል። ከዚያ በኋላ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ መኖሪያ አድርገው ቆይተዋል። ሌላኛው በቤተ መንግስቱ ውስጥ የሚገኘው የመንግስቱ ኃይለማርያም ቤት ነው። መንግስቱ ኃይለማርያም በአንድ ወቅት ረዘም ላሉ ቀናት ወደ አውሮፓ አቅንተው ነበር። በዚህ ጊዜ ወዳጆቻቸው እርሳቸው ሲመለሱ ለማስደሰት ለመንግስቱ አዲስ ቤት ለማሰራት ተነጋግረው በጣም በአፋጣኝ ቤት ሰርተውላቸውም ነበር። ሌላኛው በአፄ ምኒልክ ጊዜ የተሰራው ጽሕፈት ቤት ይገኛል። በዚህ ቤተ መዛግብት የተለያዩ መረጃዎች ተሰንደው ይገኛሉ። ዘመናዊ በሆነ መልኩ የተደራጀ ሲሆን ከአፄ ምኒልክ ጀምሮ የነበሩ ታሪካዊ ሰነዶች ይገኙበታል። ከትምህርት ሚኒስቴር በስተቀር ሌሎች የሚኒስቴር መስሪያ ቤቶችም በሙሉ ሰነዶቻቸውን ያስቀምጡበት እንደነበር ይነገራል። የደብዳቤ ልውውጦች፣ የብራና ጽሑፎችና ሌሎች የአገር ውስጥ ጉዳዮች የተሰነዱበት ሲሆን አሁን እድሳት ያልተደረገበትና ጎብኚዎች ወደዚያ መጠጋትም ሆነ ማየት አይችሉም። እንዲሁም በቤተ መንግስቱ የታችኛው ዙፋን ችሎት ቤት የሚባል አለ። የዙፋን ችሎቱም በቤተ መንግስቱ ደቡባዊ አቅጣጫ ፊቱን ወደ ሸራተን ሆቴል አዙሮ የቆመ ሲሆን በአፄ ምኒልክ ዘመነ መንግስት የተሰራ ነው። ከህንፃው ፊት ለፊት ሰንደቅ ዓላማ መስቀያ ይገኛል። በፊት ለፊቱም ነጋሪት እየተጎሰመ እምቢልታም እየተነፋ ትልቅ የጦርነት አዋጆች የታወጁበት ነው። ከዚህም በተጨማሪ ሀገራዊ ጉዳዮች የሚነገርበትና የሚታወጅበት አደባባይም አለው። ህንፃው ምድር ቤት ያለው ሲሆን ከላይ ያጌጠ አዳራሽ አለው። አዳራሹ ውስጥ የዘውድ ምልክት ያለው በሐር ከፋይ የተሰራ ዙፋን የሚያጅብ መቀመጫም አለው። መሰብሰቢያ አዳራሽን ጨምሮ በግራና በቀኝ ሰፋፊ ክፍሎች አሉ። በደርግ አስተዳደር ጊዜ የደርግ ምክር ቤት ሆኖ ለረጅም ጊዜ አገልግሏል። የአፄ ኃይለ ሥላሴ ሹማምንት በዚሁ ምድር ቤት ታስረውም ነበር። የምክር ቤት አባላቱም ከላይኛው ፎቅ ላይ ሆነው ይገደል አይገደል የሚል ክርክሮች ይካሄዱበት ነበር። በምድር ቤቱ ደግሞ ሞታቸውን አሊያም ሽረታቸው የሚጠባበቁ እስረኞች ይህን እየሰሙ ይሳቀቁ እንደነበር ይነገራል። ምድር ቤቱ ውስጥ አራት ክፍሎች ያሉ ሲሆን በእነዚህ ቤቶች ወፍራም የብረት ዘንጎች ያሉ ሲሆን ሰዎች ተሰቅለው ይገረፉበት ነበርም ይባላል። አሁን በሙዚየሙ እድሳት እንደ አዳራሽ እንዲጎበኝ ሶስት ነገሮች ታስበዋል። የደርግ ችሎት የነበረው ኢትዮጵያ ተቀብላቸው የነበሩ ትላልቅ ሰዎች እንደ ዩጎዝላቪያው ቲቶ፣ እንደ ፈረንሳዩ ቻርልስ ደጎል፣ እንደ እንግሊዛዊቷ ንግሥት ኤልዛቤትና ሌሎችም ፎቶዎች ለእይታ ተዘጋጅተዋል። በአፄ ኃይለ ሥላሴ ጊዜ እነዚህ ሰዎች በዚህ አዳራሽ አቀባበል ተደርጎላቸው ስለነበር እነሱን የሚያሳዩ ፎቶግራፎች ይታዩበታል። ሌላኛው በደቡብ አቅጣጫ የመንግስታት ታሪኮች ለእይታ ይቀርቡበታል። አሁን ላይ ከአፄ ምኒልክ ጀምሮ እስከ አቶ ኃይለማርያም ደሳለኝ ድረስ ያሉ የኢትዮጵያ መሪዎች ፎቶና በእነሱ ዘመን የተሰሩ ስራዎች ለእይታ ይቀርባሉ። ከህንፃው ወጥተን በደቡብ አቅጣጫ ግድግዳ ላይ የብረት ቀለበቶች ይታያሉ። እነዚህ ቀለበቶች በዳግማዊ ምኒልክ ጊዜ መኳንንቶቻቸው በቅሎቻቸውን የሚያስሩበት ቦታ ነበር። በደርግ ጊዜ ደግሞ ኋላ የተረሸኑት የአፄ ኃይለ ሥላሴ ሹማምንት እስረኞች ፀሐይ የሚሞቅበት ቦታ ሆኖ አገልግሏል። በ1981 በነበረው መፈንቅለ መንግስት የተሳተፉ 12 ጄኔራሎችም የታሰሩበት ቦታ ነው። እንግዲህ ቤተ መንግስቱ በቀጣይ ቀናት ይመረቃል ተብሎ ይጠበቃል። እናም ለህዝብ ክፍት ይደረጋል አይደረግም የሚለውን የምናየው ይሆናል። አበቃን። መልካም ጊዜ ተመኘን።